ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? በባለፈው የአምስተኛ ክፍል area ወይም ደግሞ ስፋት፣ ይዘት ወይም ደግሞ volume የሚሉትን አይተን ነበረ። So ዛሬ ክፍልፋይ ምዕራፍ 2፣ የአምስተኛ ክፍል ምዕራፍ 2 ክፍልፋዮች ምንድን ናቸው የሚለውን ዛሬ እናያለን ማለት ነው። አብራችሁን ቆዩ። So ክፍልፋይ የሚባሉት ቁጥሮች ሆነው በሀ ለ ኛ form የሚቀመጡ ቁጥሮች ክፍልፋይ ይባላሉ። ሀ ለኛ የሚባል ሲነበብ ሀ ለኛ፣ ሀ ላዕል ይባላል። ላዕል ከላይ ያለው ማለት ነው። ለ ታህት ይባላል። ታህት ከታች ያለው ማለት ነው። ሀ ለኛ ማለት ሀ ለለ ተካፍሎ ከሚመጣው ቁጥር ጋር እኩል ነው። ስለዚህ ሀ ተካፋይ፣ ለ ደግሞ አካፋይ። ሀ ተካፋይ ነው፣ ለ ደግሞ አካፋይ ነው። ሀ ለኛ ሀን ለለ አካፍለን ከሚመጣው ድርሻ ጋር እኩል ነው ማለት ነው። ይህን መሰረት አድርገን ክፍልፋዮችን በሁለት እንከፍላቸዋለን። በዋናነት በሁለት እንከፍላቸዋለን፣ ህገወጥና ህገኛ ብለን ማለት ነው። ህገወጥ እና ህገኛ፣ ህገወጥና ህገኛ ብለን እንከፍላቸዋለን። ህገወጥ የምንላቸው ሀ ለኛ ተቀምጦ በሀ ለኛ form በዚህ መንገድ ተቀምጠው ሀ ከለ የሚበልጥ ወይም ደግሞ እኩል የሚሆን ከሆነ ይሄ ህገወጥ ይባላል። ወይም ደግሞ ድርሻው ሀን ለለ ስናካፍል ድርሻው ከአንድ የበለጠ ወይም እኩል የሆነ ከሆነ ህገወጥ ይባላል ማለት ነው። ህገኛ የምንለው ደግሞ በሀ ለኛ form ተቀምጦ ሀ ከለ ያነሰች፣ ሀ ከለ ያነሰች ወይም ለሚበልጥ ወይም ደግሞ ሀን ለለ ስናካፍል ድርሻው ከአንድ ያነሰ ከሆነ ህገኛ ይባላል ማለት ነው። ስለዚህ ህገወጥ ማለት ሀ ለለ ስናካፍል ድርሻው ከአንድ የበለጠ እኩል የሆነ ወይም የበለጠ፣ ህገኛ ማለት ደግሞ ሀን ለለ ስናካፍል ድርሻው ከአንድ ያነሰ ከሆነ ወይም ደግሞ ሀ ከለ የምትበልጥ ወይም ደግሞ እኩል የምትሆን ከሆነ ህገወጥ፣ ሀ ከለ የምታንስ ከሆነ ደግሞ ህገኛ ይባላል ማለት ነው። ሶስተኛው ደግሞ እንደ ሶስተኛ type አይደለም፣ ነገር ግን ድብልቅ የሚባል አለ። ድብልቅ፣ ድብልቅ so ድብልቅ የምንላቸው ህገወጥ ናቸው። ራሳቸው ህገወጥ ናቸው። ህገወጥ ሁነው ነገር ግን በሙሉ ቁጥርና በህገኛ የተገለጹ፣ ሙሉ ቁጥርና ህገኛ በእንደዚህ አይነት form ማለት ነው። ሀ ለ ሲካፈል ሰ፣ ሀ ሙሉ ቁጥር ናት። ይሄ ሙሉ ቁጥር ነው። ይሄኛው ደግሞ ህገኛ ነው። ህገኛ የሚሆን ከሆነ ድብልቅ እንለዋለን። ሀ እዚህ ጋር ሲባዛ ማለት ነው። ሀ ለሰ form የሚቀመጥ ከሆነ ድብልቅ እንለዋለን። በሙሉ ቁጥር ሀና በለሰ ህገኛ የሚገለጽ ከሆነ ድብልቅ ይባላል። እንዴት አድርገን ነው ወደ ህገወጥ የምንቀይረው? ሀ እንደዚህ ነው፣ እንደዚህ ነው የምናባዛው። እዚህ ጋር ሀ ሲባዛ በሰ እዚህ ጋር ሲደመር ለ ማለት ነው። ሀ ሲባዛ በሰ ሲደመር ለ ሲካፈል ይሄን ራሱ ሰ ማለት ነው። ሀ ሲባዛ በሰ ሲደመር ለ ሲካፈል ለሰ አድርገን ወደ ህገወጥ እንቀይራቸዋለን ማለት ነው። ሶስት ናቸው፣ ህገወጥ፣ ህገኛና ድብልቅ። ህገወጥ የምንለው ላዕሉ ሀ ለ form ሲቀመጥ ይሄኛው የሚበልጥ ወይም ሀ ከለ የምትበልጥ ወይም እኩል ምትሆን ከሆነ ወይም ደግሞ ሀ ለለ ስናካፍል አንድ ወይም ከአንድ የበለጠ ዋጋ ካለው ህገወጥ። ህገኛ የምንለው ሀ ከለ ካነሰ ወይም ደግሞ ሀን ለለ ስናካፍል ድርሻው ከአንድ ያነሰ ከሆነ፣ ድብልቅ የምንለው ደግሞ በህገኛና በሙሉ ቁጥር ህገኛ ለሰ እና በሙሉ ቁጥር ሀ የሚገለጽ ከሆነ ድብልቅ ይባላል። ድብልቆች ህገወጥ ናቸው። ድብልቆችን ወደ ህገወጥ እንዴት አድርገን እንቀይራለን? ሀ ሙሉ ቁጥሯ ሲባዛ በታህት ሰ እንደዚህ ወደ ታች ማለት ነው። ከዛ ሲደመር ለ አድርገን ሀ ሲባዛ በሰ ሲደመር ለ ሲካፈል ለሰ አድርገን ማግኘት እንችላለን ማለት ነው። ምሳሌዎች አሉ ማለት ነው። ለምሳሌ ይሄ 1/5 ሲነበብ 1/5፣ 1 ሁለተኛ፣ 2 ሶስተኛ፣ 4 ዘጠነኛ። እዚህ ጋር የምታያቸው ሁሉም ቁጥሮቹ የላይኛው ወይም ላዕሉ ከታችኛው ወይም ከታህቱ ያነሰ ነው ማለት ነው። አንድ ከአምስት ያንሳል፣ አንድ ከሁለት ያንሳል፣ ሁለት ከሶስት ያንሳል፣ አራት ከዘጠኝ ያንሳል። So እነዚህ ምንድን ናቸው ማለት ነው? ህገኛ ናቸው ማለት ነው። እዚህ ጋር ደግሞ የምታዩት ደግሞ 5 ሁለተኛ፣ 10 ሶስተኛ፣ 15 ሶስተኛ፣ 9 አራተኛ። እዚህ ጋር ደግሞ የምታዩት ላዕሉ ወይም ከላይ ያሉት ከታችኛው የሚበልጡ ናቸው። So እነዚህ ምን እንላቸዋለን? ህገወጥ። እሺ፣ እዚህ ጋር የምታዩት ደግሞ በእንደዚህ አይነት መልኩ የሚቀመጡ ህገወጥ ናቸው። በእንደዚህ አይነት መልኩ በሙሉ ቁጥርና በህገኛ፣ ሶስት ሙሉ ቁጥር ነው፣ አንድ ሶስተኛ ህገኛ ነው። አራት ሙሉ ቁጥር ነው፣ አንድ ሶስተኛ ህገኛ ነው። በዚህ መልኩ ሲገለጹ ደግሞ ምን ይባላሉ? ድብልቅ ይባላሉ። ድብልቆች ህገወጥ ናቸው። ይሄን ወደ ህገወጥ ነው የምንቀይረው። ስንቀይረው ሶስት ሲባዛ በሶስት ሲደመር አንድ አድርገን ነው። ስለዚህ ሶስት ሲባዛ በሶስት ሲደመር አንድ ሲካፈል ለሶስት ይህ ስንት ይሆናል? ዘጠኝ ሲደመር አንድ 10፣ 10 ሲካፈል ለሶስት ወይም ደግሞ ከዚህኛው ጋር እኩል ነው ማለት ነው። ይሄኛው ደግሞ አራት ሲባዛ በሁለት፣ አራት ሲባዛ በሁለት ሲደመር አንድ ሲካፈል ለሁለት፣ ስምንት ሲደመር አንድ ዘጠኝ፣ ዘጠኝ ሲካፈል ለሁለት ማለት ነው። So ክፍልፋይ ማለት ይሄ ማለት ነው። አንድ ሰው ለምሳሌ እዚህ ጋር ደግሞ አንድ አምስተኛ ማለት አንድን ሲካፈል ለአምስት አድርጋችሁ 0.2 ነው። ከ0.2 ጋር እኩል value ነው ያለው ማለት ነው።